አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ በእናንተ ጥያቄ መሰረት መጥቻለሁ፣ ግን ሌላም ሀሳብ ይዤበት ነው የመጣሁት ማለት ነው። ቃሌን ለሁላችሁም በተመሳሳይ ወቅት መፈጸም ስላለብኝ ነው። እና ይህም ደግሞ ምንድነው፣ አንደኛ በመተት እድል እንደሚወሰድና በፎቶ መተት እንደሚሰራ የሚለው ቪዲዮ ላይ እድል በመተት እንደሚወሰድ የሚለውን አልጨረሹም ጨርሹ ብላችሁኛል። እሱም በመጀመሪያ ጨርሳለሁ። ከዛ በመቀጠል ደግሞ እድል ምንድነው የእሱ መፍትሄ ምንድነው እያላችሁ በጣም ብዙዎቻችሁ ጠይቃችሁኛል ማለት ነው። እሱንም ቀጥዬ አስደምጣችኋለሁ ማለት ነው። ከዛ ቪዲዮ ካረዘመብኝ ደግሞ እንደ አላህ ፍቃድ የሚወደን ሰው ጋር ማውራት ምንድን ነው፣ መተቃቀፍስ ምንድን ነው የሚል ጥያቄ አለና እሱን ለመመለስ ሞክራለሁ። እንዲሁም ደግሞ ሰው መግደል ምንድን ነው የሚል አለ እና እንግዲህ ጊዜ ከበቃኝ ሁሉንም አካትቼ እመጣለሁ ማለት ነው። ካልበቃኝ ደግሞ በሚቀጥለው ቪዲዮ የቀረውን አስደምጣችኋለሁ። አላህ ሰላም እያቆየንና ማለት ነው። ወደ ጉዳዩ አብረን እንሂድ። ቪዲዮውን like እያደረጋችሁ ተከተሉኝ። እድል በመተት እንደሚወሰድ የሚያሳዩ ምልክቶች ብዙ ናቸውና አንዳንድ ሰዎች ግን እንደ ምልክት የሚወስዷቸውን ጥቂቶቹን እናነባለን ማለት ነው። እነዚህም ደግሞ በግለሰቡ የግል ሕይወት ውስጥ የሚከሰቱ አንዳንድ ምልክቶች ናቸው። ከነዚህም ውስጥ አንዱና የመጀመሪያው በፍቅር ግንኙነት ውስጥ ችግር መፈጠሩ፣ ያ ማለት ያለምንም ምክንያት አለመግባባቶች ይከሰታሉ ማለት ነው። እነዚህም ደግሞ ከባልደረባ ጋር ያለመግባባት ችግር የሚፈጠሩት በክህደት ወይም ድንገተኛ የፍቅር ስሜት መቀነስ ይታይባቸዋል። ሌላው በቤተሰብ አባላት ውስጥ መግባባት አለመኖር ወይም ጸብ፣ አንዳንድ ነገሮች በቃ ምንም ያጣላሉ የማንላቸው ምክንያቶች በትንሽ ምክንያት መጣላትና መግባባት አለመቻልም እነዚህን ይወክላሉ ማለት ነው። እነዚህም ችግሮች ወይም አለመግባባቶች ላያቋርጡ ሁሉ ይችላሉ ማለት ነው። ሌላው ደግሞ ከቤተሰብ ወይም ከጓደኛ መለየት፣ ያለምንም ምክንያት መለያየትን ወይም ጭንቀትን መራቅን ማለት ነው። ይሄ ማለት ከማህበራዊ ህይወት መገለል ይሆናል ማለት ነው። ሌላው መጥፎ ህልም ማየት ወይም የሚያስፈራሩ የሚረብሹ ህልሞችን በተደጋጋሚ ማለምም እድላችን በመተት መወሰዱን ያመለክታል። ሌላው ደግሞ የእንቅልፍ መዛባት ይሆናል። ወይ ይጨምራል ወይ ይቀንሳል። ይህም ደግሞ በድንገት የሚለዋወጥ ነገር ነው። አንዳንድ ጊዜ ተኝተን አንጠግብም። አንዳንድ ጊዜ ደግሞ በቃ እንቅልፍ እምቢ ይለንና ሌሊት እንኳን ረጅም ሆኖብን ያድራል ማለት ነው። ቀኑን ተውትና። ሌላው የምግብ ፍላጎት ለውጥ፣ ያ ማለት ወይ ያላስፈላጊ ከመጠን በላይ ልንመገብ እንችላለን፣ ወይም ደግሞ እንደዚሁ ድሮ አዘውትረን የምንበላው ምግብ እንኳን ሳይቀር አንዳንድ ምግቦች ላይ ጥላቻ ያድርብናል ማለት ነው። አፒታይታችን ይዘጋል ማለት ነው። በሙያችን ወይም በገንዘባችን ዙሪያ እድላችን በመተት እንደተወሰደብን የሚያሳየው ምልክት ደግሞ የሚቀጥሉት ናቸው። የስራ ችግሮች፣ በስራ ላይ ያልተጠበቁ ችግሮች መከሰት፣ ይህም ደግሞ ከስራ ባልደረቦች ወይም ከስራ ጓደኞች ጋር መጣላት ወይም ስራ ማጣት ሊሆን ይችላል። የገንዘብ ችግር፣ ይህም ደግሞ ያልተጠበቀ ክሳራ ወይም ያልተጠበቀ ወጪ ወይም ድንገተኛ የገንዘብ ችግር ሊከሰት ይችላል። ሌላው የንግድ ችግር፣ በንግድ ውስጥ ያልተጠበቀ ውድቀት ወይም ድንገተኛ ውድቀትን ክሳራን ሊያመለክት ይችላል። በጤናችን ዙሪያ ደግሞ እድላችን በመተት እንደተወሰደ የሚያመለክተው ያልታወቁ በሽታዎች፣ ይሄም ደግሞ ዶክተሮቹ ሊያውቁት የማይችሉ በሽታ፣ ምናልባት ሐኪም ቤት ብንሄድ አይ ጤነኛ ነህ ወይም ምንም የለብህም ምናምን ምንም የለብሽም ሊሉን ይችላሉ። ወይም ደግሞ እህቴ እንዳለችው እኔ ዶክተር ሲሄድ ቀለል አድርገው ነው የሚናገሩኝ፣ ግን በጣም ታምሜያለሁ ብላለች። አላህ ሁላችንም አላህ ይፈውሰንና ማለት ነው። እነዚህ በሽታዎችም መፍትሄው እስካልተገኘ ድረስ ስር የሰደዱ በሽታዎች ሆነው ይቀራሉ ማለት ነው። ሌላው የማያቋርጥ ድካም፣ ምንም ያክል እረፍት ለማድረግ ግለሰቡ ቢሞክር እንኳን ፈጽሞ ከድካም ስሜት ሊወገድ አይችልም ማለት ነው። ሌላው በተደጋጋሚ አደጋዎች መፈጠር ወይም ትናንሽ አደጋዎች ለአደጋዎች መጋለጥ። ሌላው ምልክት ደግሞ ተፈጥሯዊ ያልሆነ ነገር እንደ ሽታ፣ ማለት መጥፎ ሽታ ሊኖርብን ይችላል። ያጋጠማችሁ ታውቁታላችሁ እንግዲህ።
ድንገት ልብሳችሁ ንጹህ ሆኖ ሰውነታችሁ ንጹህ ሆኖ ነገር ግን በቃ ራሳችሁ በጣም እንደሚሸት ሆኖ ሊታያችሁ ይችላል። እንዲሁም ደግሞ የተቀመጣችሁበት ቦታ ራሱ ቦታው ዝም ብሎ ንጹህ እንኳን ሆኖ ሊሸታችሁ ይችላል። እንደዚህ ቤት ውስጥም ሆነ እናንተ ያላችሁበት፣ ምክንያቱም የተደረገባቸው ግለሰቡ ራሱ የተደረገበት ማለት ነው ያለበት ቤትም እንደዚሁ ሊሸት ይችላል ማለት ነው። ግን normal ንጽህናው የተጠበቀ ነውና ምንድን ነው ከየት ነው የሚሸተው ብሎ ግራ እስከሚያጋባ ድረስ ማለት ነው። ሌላው በተደጋጋሚ የጠፉ ነገሮችን ማየት ወይም የነገሮች መጥፋት። ሌላው የሚረብሹ ስሜቶች፣ ያለምንም ምክንያት መፍራት፣ መጨነቅ፣ ማዘን ሊሆን ይችላል። ድብርትም ሊከሰት ይችላል ማለት ነው። ሌላው ደግሞ የሃይማኖታችሁን ግዴታ ማለት ሙስሊም የሆነም ሆነ ክርስቲያን ሆነ የራሱ ሶላት አለውና የሶላት ግዴታዎችን ለመስገድ እንፈልጋለን፣ ውስጣችን ይፈልጋል። ግን በጣም በቃ ወይ በኋላ የሚል ነገር አለ፣ ወይ ደግሞ ቆይ ቆይ የሆነ ሰበብ አስባብ ሊፈጠር ይችላል፣ ሀታ ስራም ላይ ቢሆን ማለት ነው። እና በቃ እየተዘነጋጋን ልንረሳ ሁሉ እንችላለን ማለት ነው። እና ያ ልክ ወደ ሃይማኖታዊ ግዴታዎች ስንዞር በጣም ሸክም ሆኖ ሊታየን ይችላል፣ ሊያስጠላን ይችላል ማለት ነው። ግን መስገድ ግዴታ እንደሆነ ውስጣችን እያወቀ ማለት ነው። እነዚህ ምልክቶች ከታዩ፣ ከነዚህ ምልክቶች ቢያንስ ጥቂቱን እንኳን ካያችሁ እናንተ የዚህ በሽታ ተጠቂዎች ናችሁ ማለት ነው። እና አሁን ደግሞ ወደ መፍትሄው እንሄዳለን። እነዚህም በፎቶ የተደረገውንም ሆነ በመተት እድላችንም ተወስዶ ይሆናል ወይ ደግሞ የሂስዲ ሊሆን ይችላል፣ ሲሄር ሊሆን ይችላል። አይንናስ ብዬ የሰራሁትን ቪዲዮ ምንድነው አይንናስ ብላችሁ ነበርና አይነል ሀሰድ ይባላል በአረበኞቹ ማለት ነው። እና ምናልባት አንድ ሰው በምትሰሩት ነገር እየቀናባችሁ ሊሆን ይችላል። እናንተ የምትሰሩትን በማየት እየቀና ሊሆን ይችላል። የእናንተን ህይወት አለባበሳችሁ ሊሆን ይችላል፣ ስነ ስርዓታችሁን ሊሆን ይችላል፣ ድምፃችሁን ሊሆን ይችላል፣ ውበታችሁን ሊሆን ይችላል። በአጠቃላይ ማለት ነው እናንተ ላይ ያለ የተማረከበት እሱ የሌለው ሊሆን ይችላል። እና ወይ እሱ ቢኖረውም ደግሞ የራሱን ትቶ የእናንተን ሊያይ ይችላል። እና በአንድ ነገር ላይ በቃ ቅናት፣ የቅናት መንፈስ ማለት ነው። ያኔ በቅናት የተበላችሁ ወይም ተመቀኝተዋችሁ እናንተ ያላችሁን ነገር ስለቀኑበት ማለት ነው። እና አይነል ሀሰድ ማለት እሱን ይመስላል ማለት ነው። ያው በአማርኛ አይንናስ ይሉታል፣ በአገር ቤት አላቅም። እና አይነል ሀሰድ ለማለት ነው። እና እነዚህን የትኛውንም ሲሂርም ይኖርባችሁ፣ በመተት እድላችሁ የሚወሰድ፣ በፎቶም መተት ይሰራባችሁ፣ እንዳልኳችሁ ሂስድም ይኖርባችሁ፣ ሲሂር ማለት ነው። የትኛውንም በሽታ የትኛውንም ሀታ ዝም ብሎ የ normal ጠላት የዟሂር ጠላት እንኳን ቢኖራችሁ ከሱ ለመጠበቅ ወይም እሱን ለማስወገድ የምታደርጉትን እያንዳንዱ መፍትሄ እነግራችኋለሁ ማለት ነው። እና እንደምትጠቀሙበት እርግጠኛ ነኝ። ምክንያቱም በጣም ቀላል ነው። እንግዲህ አላቅም ከባድ ከሆነ ራሱ ወላሂ ገንዘብ ከፍላችሁ ብዙ ገንዘብ ከፍላችሁ ሩቅያ ከማስደረግ ራሳችሁን በራሳችሁ ሩቅያ መቅራት ትችላላችሁ ማለት ነው። ራሳችሁን በራሳችሁ ማከም ትችላላችሁ ማለት ነው። ስንቶቻችሁ ናችሁ አሁን መዳም ቤት የምትሰሩ፣ ኮንትራት በተለይ የምትሰሩ፣ ሩቅያ ለማስቀራት ሌላን ሰው ብትፈልጉ እንኳን ላታገኙ ትችላላችሁ። ምክንያቱም በኦንላይን አይሆንም። ኦንላይን አለ ይላሉ፣ ላኪን ገንዘብ ለመብላት ነው እንጂ ትክክለኛ ይኖራል ብዬ አልገምትም። ምክንያቱም አንዳንዶች በኦንላይን ሩቅያ የለም ይላሉ፣ አንዳንዶች ደግሞ እንሰራለን ይላሉ። እና ስለዚህ እናንተ ገንዘብም ከማውጣት ማለት ነው ጊዜያችሁንም ቆጥባችሁ ገንዘባችሁንም ቆጥባችሁ ራሳችሁን በራሳችሁ ማከም ትችላላችሁ ማለት ነው። ሐኪም ቤት እንኳን ሂዶ ሰው ብር ከፍሎ ጊዜውን ጨርሶ ነው አይደል የሚታከሙ። ስለዚህ ራሳችሁን ብታክሙ ትንሽ ደክማችሁ በጣም ቀላልና የተመረጠ ነው የሚሆነው ማለት ነው። ስለዚህ እኔ አሁን ያገኘሁትን ማዕሉማት ወይም ደግሞ እኔ ራሴ ተጠቅሜበት እየሰራልኝንም ጭምር ማለት ነው በአላህ ሱብሃነሁ ወተዓላ ስም እምላለሁኝ። ያው ጨርሼ ሙሉ በሙሉ ድኛለሁ ባልልም ገና እየተገበርኩትኝም ስለሆነ ግን ፈውሶኛል። በጣም በትልቁ ለውጥ አይቻለሁና እሱን እንትን እላችኋለሁ አካፍላችኋለሁ ማለት ነው። ግን ከማድረጋችሁ አሁን የምላችሁን ነገር ከማድረጋችሁ በፊት እመኑበት። ሙሉ እምነት ኖሯችሁ ያድነናል ብላችሁ ልክ እንድናለን ብላችሁ መድኃኒት ዶክተር የጻፋላችሁን መድኃኒት የምትጠቀሙት እንድናለን ብላችሁ አምናችሁበት እስከሆነ እንደሆነ ሁሉ ይሄንንም እንድናለን ብላችሁ ልታምኑበት ይገባል ማለት ነው። ያመንበት ነገር ሁሉም ነገር ይሰራል እና ቅድሚያው እና ዋናው ነገር እምነት ነው ማለት ነው። ስለዚህ ወደ ጉዳዩ እንገባለን። ውድና የተከበራችሁ ቤተሰቦቼ የምላችሁ ነገር ቢኖር ምንድን ነው፣ እዚህ ጋር አሁን የምናገረው ማለት ነው በተርቲብ ለመያዝ ከፈለጋችሁ ቪዲዮን እያቆማችሁ ዋትሳፓችሁ ላይ ወደ ራሳችሁ መስመር ትጽፉታላችሁ ማለት ነው። ተርቲቡ እንዳይጠፋባችሁ ማለት ነው። እና በተርቲብ ቅደም ተከተሉን ጠብቃችሁ ማለት ያላጠናችሁት ወይም ደግሞ ያልሀፈዛችሁት ካለም ደግሞ አጥንታችሁት በደንብ ከዛም በኋላ ነው እንትን ማለት እያነበባችሁም መስራት ትችላላችሁ ማለት ነውና ተገቢ የሆነውን ነገር እዚህ ጋር በቅደም ተከተል አስቀምጥላችኋለሁ። እና በመጀመሪያ ማለት ነው አንድ እኔ ከዚህ ቀጥዬ የምነግራችሁን ነገር የምትሉት ወይ ሶስት ጊዜ ነው ወይስ አምስት ጊዜ ወይም ሰባት ጊዜ። አንዱን በሶስት ከጀመራችሁ ሁሉንም የምትጨርሱት በሶስት ነው። በአምስት ተጀመራችሁም ሁሉንም በአምስት ትጨርሳላችሁ፣ ወይ ደግሞ በሰባት ከጀመራችሁ ሁሉንም በሰባት ትጨርሳላችሁ። በቅድሚያ በሃይላንድ ውስጥ ውሃ አዘጋጅታችሁ የሚጠጣ ውሃ ማለት ነው። በሱ ውስጥ ወረቅ ስዱር የሚለው ወይም ደግሞ በአረበኛ ወረቅ ልቃር የሚለውን 7 ፍሬ ካገኛችሁ እርጥቡን፣ ካላገኛችሁ ደግሞ ደረቁንም ችግር የለም እጥብ አድርጋችሁት ውሃ ውስጥ ትከቱታላችሁ ማለት ነው። ከዛ ከከተታችሁ በኋላ እዛ ወረቅ የጨመራችሁበት ውሃ ውስጥ አፋችሁ ላይ ጠጋ ታደርጉና ትቀራላችሁ። እኔ የምዘረዝርላችሁ ማለት ነው። ከቀራችሁ በኋላ አንድን ነገር ቀርታችሁ ስትጨርሱ ውሃው ላይ እፍ ትሉታላችሁ። አሁንም ደግሞ ሌላውን ቀርታችሁ ስትጨርሱ እንደዚህ አሁን ለምሳሌ በሶስት ከጀመራችሁ ለምሳሌ አንድን አያ ሶስት ጊዜ የምትቀሩ ከሆነ አንድ ጊዜ ቀርታችሁ እፍ ትላላችሁ። ከዛ አሁንም ሁለተኛውን ቀርታችሁ እፍ ትላላችሁ፣ ሶስተኛውን ቀርታችሁ እፍ ትላላችሁ። ሰባት ጊዜም ከቀራችሁ ሰባት ጊዜ እፍ ትላላችሁ ማለት ነው። ውሃውን ወደ አፋችሁ ጠጋ አድርጋችሁ ማለት ነው። መጀመሪያም ውሃውን ይዛችሁ ነው የምትቀሩት ማለት ነው። እና ወደ ተግባሩ ስንሄድ በመጀመሪያ ወዱ መሆን አለባችሁ ማለት ነው፣ ይሄንን ስታዘጋጁ። በመቀጠል ደግሞ ቁጥሩን እናንተ ወስኑት። ተሐሰንቱ በላኢላሃ ኢለላህ፣ ተሐሰንቱ በላኢላሃ ኢለላህ ትላላችሁ። ከዛ በመቀጠል ደግሞ ሱረቱል ፋቲሃን ትቀራላችሁ። ከዛ ቁል ሁወላሁ አሐድ ትቀራላችሁ። ከዛ ቁል አውዙ ቢረቢናስ፣ ቁል አውዙ ቢረቢል ፈለቅ እና ቁል ያ አዩሃል ካፊሩን እና በመጨረሻ ደግሞ አያተል ኩርሲ። እንዳልኳችሁ ከ3 እስከ 7 ጊዜ ማለት ነው። ወይ 3 ወይ 5 ወይ 7 ጊዜ ትቀራላችሁ ማለት ነው። ከዚህ በመቀጠል የምነግራችሁንም እያንዳንዱ በጀመራችሁበት ቁጥር ትጨርሳላችሁ። ውሃው ላይ መተንፈሳችሁንም እንዳትረሱ።
ፈለማ አልቃ ቃለ ሙሳ ማ ጃአትሁም ቢሂ ሲሕሩ ኢነላሁ ሰይብጥልሁ ኢነላሁ ላ ይስለሁ አመለ ሙፍሲዲን ወይሐቅ አላህ ሐቅ ቢከሊማቲሂ ወለው ከሪሃ ሙጅሪሙን።
ይህንንም ትቀራላችሁ። ከዛም
ወቃ አልሐቅ ወበጠል ማካኖ ያዕመሉን ፈቂሊቡ ሁናልክ ወንቀለቡ ሳቅሪን።
ከዛ በመቀጠል
ወልቂ አልሳሂር ዙ ሳጅዲን ቃሉ አመነ ብረብል ዓለሚን ረቢ ሙሳ ወሃሩን
የሚለውን ትቀሩና ከዚህ በመቀጠል ደግሞ
ኢነሁ ምን ሱለይማን ኢነሁ ቢስሚላሂ ረህማን ረሒም ኢላ ተዓለሙ ዓለይ ወአቱኒ ሙስሊሚን ወለው ኢነሁም አመኑ ወተቅዋ ለመንሰብ ሚን አንደላህ
ኸይር ለው ካኑ ያዕለሙን። ይህንንም ትቀራላችሁ። ከዚህ በመቀጠል ደግሞ
ወቀደምና አለይ ማ አመሉ ምን አመል ፈጀአልና ሀባአ መንሱራ።
ይህንንም ትቀራላችሁ። ከዛ በመቀጠል
አዑዙ ቢከሊማት ታማ ምን ኩሉ ሸይጣን ወሃማ ሚን ኩሉ አይንን ላማ ሚን ሸር ኩሉ ነፍሲን አው አይንል ሐሰድ።
ይህንንም ትቀራላችሁ። ከዛ በመቀጠል
አዑዙ ቢከሊማት ታማት ሚን ሸሪ ማ አዑዙ ቢወጅሂ አላህ ከሪም አስማኡል ሁስና ማአለምት ምና ወማ ለም አዕለም ወከሊማቲሂ ታማት አለዚ ላይጃውዙሁን በሩን ወላ ፈጅሩን ፊ አልአርድ ወላ ፊ አልሰማ ሚን ሸሪ ማ ኸለቅ ወዘረአ ወበረአ ሚን ሸሪ ማ የንዝሉ ምን ሰማ ما يعرج فيها من شر ما يخرج من الأرض ما ينزل فيها من شر فتن الليل والنهار من شر كل طارق إلا طارقا يطرق بخير يا رحمن። ይህንንም ትቀራላችሁ። ከዚህ በዚህ ትጨርሳላችሁ ወይም ትደመድማላችሁ ማለት ነው። ያ ማድረግ ከቻላችሁ ወይም ከፈለጋችሁ ማለት ነው። Step ኡን ተከትላችሁ እንዳትረሱ። መጀመሪያ እንዳልኳችሁ በውሃ አዘጋጁ። ከዛም በኋላ ቢያንስ እየቀራችሁ ትንፋሻችሁን ውሃ ውስጥ መጨመር እንዳትረሱ። ከዛ በመቀጠል ደግሞ ይሄ አበቃ خلاص እንደዚህ አድርጋችሁ ማለት ነው ለ21 ቀን በባዶ ሆዳ ቢስሚላህ እያላችሁ ሶስት ሶስት ጊዜ መጎንጨት ትችላላችሁ። ለ21 ቀን አንድ ሃይላንድ ለ21 ቀን እንደማይበቃችሁ እርግጠኛ ነኝ። ግን ምን ታደርጋላችሁ? ትንሽ ጎደል ሲል ትጨምሩበታላችሁ፣ ትንሽ ጎደል ሲል ደግሞ ትጨርሱበታላችሁ፣ ተጨምሩበታላችሁ ማለት ነው። ከዛ በመቀጠል ደግሞ ማለት ነው ሶላት ሰግዳችሁ በጨረሳችሁ ቁጥር አንድ የቁርአን አያ ልንገራችሁ። ከሱረቱል ሁድ ውስጥ አንድ የቁርአን አያ ትቀራላችሁ። ይሄ ማለት ይሄ ለብቻው ነው። ይሄ እስካሁን የነገርኳችሁ በውሃ ላይ የምቀሩ ነው። አሁን የምነግራችሁ ደግሞ እንደ አማራጭ ማለት ነው። እርዝቃችሁ የተዘጋባችሁ፣ ጨንቋችሁ ለጭንቀታችሁ መፍትሄ ያጣችሁ፣ እንዲሁም ደግሞ ጠላት እያስቸገራችሁ ለዛ ያን ጠላት ማቆም ያልቻላችሁ፣ ብቻ ሁሉም ነገር ከአቅማችሁ በላይ ሆኖ ለተጨናነቃችሁ መፍትሄ ይሆናል። እንደዚሁም ደግሞ እርዝቅ ለተቋረጠባችሁም ሌላ መፍትሄ አለኝ። ይሄም ደግሞ ልንገራችሁ፣ ትጠቀሙበታላችሁ። የምትጠቀሙ ትኖራላችሁ፣ ማትጠቀሙ። እኔ ግን እነዚህ ሁለቶቹም ጀርቢያቸው ሰርተውልኛል ማለት ነው። አልዋሻችሁም። የእኔ ሞክሬ የሰራልኝ ብቻ ሳይሆን ያመንኩበትን ነው ማስተላለፍላችሁ። ግዴታ ሞክሬ ሰርቶልኛል ብዬ እናንተን ለማሳመን አልጥርም። የሞከርኩትን ግን ሞክሬያለሁ እላችኋለሁ ማለት ነው። እና ምንድነው ሶላታችሁን ሰግዳችሁ እንደጨረሳችሁ ማለት ነው አንድ ቁርአን አያ ከሱረቱል ሁድ የምነግራችሁ ነገር ምንድነው? ቢስሚላሂ ረህማን ረሂም ولله الغيب السماوات والأرض وإليه يرجع الأمر كله فاعبده وتوكل عليه فاعبده وتوكل عليه وما ربك بغافل عما تعملون። ይህንን ከቻላችሁ ከ3 እስከ 7 እስከ 10 መቅራት ትችላላችሁ። ሶላታችሁን በጨረሳችሁ ቁጥር ብትቀሩት፣ እንዲሁም ደግሞ ስራችሁንም እየሰራችሁ ንጹህ ቦታ በሆናችሁ ጊዜ ትዝ ባላችሁ ጊዜ ሁሉ ብትቀሩት በጣም ፈዋሽ መድኃኒት ነው። በጣም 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 ማለት ነው። ለጠየቃችሁ ጥያቄ መልስ ይሰጣችኋል አላህ ማለት ነው። ሌላው ደግሞ ስራ አጣን፣ ስራ አጣን፣ ስራ አጣን፣ ርዝቃችን ተቋረጠ ወይስ ርዝቅ አጣን ምናምን ብላችሁ ለምትቸገሩት እንዳልኳችሁ ደግሞ ሐሙስ ለት በሳምንት አንድ ቀን ማለት ነው። ሐሙስ ለት አስር ሶላትን ከሰገዳችሁ በኋላ እስከ ሶላትል መግሪብ ድረስ ባለው ጊዜዎች ከፈለጋችሁ አስሩን ሰግዳችሁ በሰገዳችሁበት ስጃዳ ላይ ያላችሁ መቅራት ትችላላችሁ። ካልሆነም ደግሞ እስከ መግሪብ ባለው ጊዜ ውስጥ ድንገት ልረሱትም ስለምችሉ ማለት ነው። እስከ መግሪብ ባለው ጊዜ ውስጥ ማንን ነው ኢዛጃአን ማለት ነው። አራት ጊዜ ብትቀሩ ኢዛጃአ ነስሩላሂ 40 ጊዜ ብትቀሩ 40 ጊዜ ብትቀሩ ማለት ነው። ከየት መጣ ሳትሉት ነው እርዝቃችሁ የሚመጣው። ማለት ስራ ታገኛላችሁ። ስራ ለምትፈልጉ ስራ ታገኛላችሁ። በቃ እርዝቅ አጣን ለምትሉት በቃ እርዝቅን በተመለከተ ብቻ ነው የሚሆነው ማለት ነው። ይሄ ገንዘብን በተመለከተ ብቻ ማለት ነው። እና ስራ አጥታችሁ ለተጨናነቃችሁ በተለይ በጣም መፍትሄ እንደሚሆን ነው እርግጠኛ ሆኜ የምነግራችሁ ማለት ነው። ጀርባችሁት ሰርቶልናል እንደምትሉኝ አልጠራጠርም። ቀደም ሲል መግቢያ ላይ ብዙ ፕሮግራም እንደማስደምጣችሁ ቃል ገብቼ ነበረ፣ ግን ያው ከጊዜ እጥረት አልተሳካም። በሚቀጥለው ቪዲዮ ቃል ገባላችኋለሁ በአላህ ፍቃድ ማለት ነው። ያው ሁሉንም አዋቂው አንድ አላህ ነውና ዛሬ ማደራችንንም እኛ የምናውቀው ነገር የለም። አንድ አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። እና ደህና ከሆንን በሚቀጥለው ቪዲዮዬ ይዤላችሁ እመጣለሁ። ይሄ ደግሞ ምንድነው? ሰው መግደል ምንድነው? የምንወደው ሰው ጋር ባል ሊሆን ይችላል፣ ፍቅረኛ ሊሆን ይችላል። የምንወደው ሰው ጋር ማውራት መተቃቀፍ ምንድነው የሚለውን አስደምጣችኋለሁ ማለት ነው። እስከዛ ድረስ ሰላም ቆዩልኝ። በያላችሁበት ሰላማችሁ ይብዛልኝ። እንዲሁም መልካም አስተያየት ለምትሰጡኝ ደግሞ እጅግ በጣም እያከበርኳችሁ ክበሩልኝ፣ ተባረኩልኝ። የምትፈልጉትን አላህ ይስጣችሁ፣ አላህ ይጠብቃችሁ። በያላችሁበት አላህ ይጠብቀን።
እያልኩኝ ካለንበት በሽታ ደግሞ አላህ ይፈውሰን። ማለት ይሄ መፍትሄ የፈለጋችሁ ልጆች ብዙ ብዙ ናችሁ፣ ብዙ ናችሁ። መፍትሄው ምንድን ነው? ይሄ ሁሉም አለብኝ፣ መፍትሄው ምንድን ነው? በጣም ብዙ ጥያቄ ነው ማለት ነው። የብዙዎች ድምፅ ነው። አላህ ይፈውሳችሁ በአንድ ቃል ለሁላችሁም ማለት ነው። አላህ ይፈውሳችሁ፣ እኔን እንደፈወሰኝ እናንተንም አላህ ይፈውሳችሁ ብዬ ዱዓ አረግላችኋለሁ ከልቤ ማለት ነው። በያላችሁበት ሰላማችሁ ይብዛ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።